ውድና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ በአብደላና በአብዱል ነብይ መካከል የተደረገውን ለስላሳና ውብ አስተማሪ ውይይት የሚለውን ከክፍል 3 የቀጠለውን በክፍል 4 እስከ መጨረሻ አነበዋለሁ። ኢንሻአላህ ተከታተሉ። ቢስሚላህ። ክፍል 3 ላይ አንደኛውን አንቀጽ አንበን ሁለተኛው አንቀጽ ላይ ነው ያቆምነው። ኢንሻአላህ ከዚህ ነው የምንጀምረው። ሁለተኛው አንቀጽ ደግሞ አላህ ሱብሃነሁ ወተዓላ ከእምነቱ በኋላ በአላህ የካደ ሰው ብርቱ ቅጣት አለለት። ልቡ በእምነት የረካ ሆኖ በክህደት ቃል መናገር የተገደደ ሰው ብቻ ሲቀር ግን ልባቸውን ለክህደት የከፈቱ ሰዎች ከአላህ ቁጣ አለባቸው፣ ለእነርሱም አሳማሚ ቅጣት አለ የሚለው ነው። ይህም የሚያመለክተው አላህ ሱብሃነሁ ወተዓላ በልቡ እምነቱን አጠንክሮ ይዞ ሳለ የተገደደውን ሰው ብቻ ሲቀር የሌላን የማንንም ምክንያት እንዳልተቀበለ ነው። ፈርቶ ወይም በአንድ ነገር ተስፋ አድርጎ ወይም ሊመሳሰል ብሎ አልያም ለሀገር፣ ለጎሳ፣ ለዘመዱ ብሎ ወይም ለንብረት ለገንዘቡ ብሎ ወይም በቀልድ አስመስሎ ወይም በሌላ ምክንያት ብሎ የሰራ ሰው ከፍሯል ማለት ነው። አንቀጿ የተገደደን ሰው ብቻ ነው የምትመለከተው። የሰው ልጅ የሚገደደው በመናገርና በመተግበር ብቻ እንጂ በልብ በሚያዘው እምነቱ ማንም አይገደድም። አላህ ሱብሃነሁ ወተዓላ ይህ ቅጣት እነሱ ቅርቢቱን ሕይወት ከመጨረሻይቱ በመምረጣቸው ምክንያትና አላህ ከሃዲዎችን ህዝቦች የማያቀና በመሆኑ ነው አለ። እዚህም እንደተመለከተው የቅጣቱ ምክንያት እምነት ሳይሆን የዱንያ ፍላጎትም አብሮት ስለነበረበትና ዱንያን ከዲን ስላስቀደሙ መሆኑን ነው የሚያመለክተው። አላህ ሁሉን አዋቂ ነው። ከዚህ በኋላ አላህ ሱብሃነሁ ወተዓላ ቀናውን መንገድ ይምራህና የነበርክበትን ትተህ ወደ ጌታህ የምትመለስበት ጊዜ የቀረበ ይመስለኛል። ምክንያቱም ጉዳዩ እንደሰማኸው ሁሉ በጣም ከባድና አደገኛ ነገር ነውና። አብዱል ነቢይ አላህን ምህረት እለምነዋለሁ፣ ወደ እሱም ተውባ አደርጋለሁ። በአላህ ብቸኛ አምላክነትና ሙሐመድ የአላህ መልእክተኛ በመሆናቸው መሰክራለሁ። ከአላህ ሌላ አመልክ በነበርኩት ሁሉ ክጃለሁ። አላህም ሱብሃነሁ ወተዓላ ላለፈው ይቅር እንዲለኝ በእዝነቱና በትሩፋቱ እንዲንከባከበኝ እስከ ዕለተ ሞቴ ድረስ በትክክለኛው እምነት ላይ እንዲያጸናኝ ለምነዋለሁ። አንተንም በዚህ ምክርህ ከተገቢው በላይ ምንዳህን እንዲሰጥህ ለምነዋለሁ። ከዛሬ ጀምሮ ስሜንም ወደ አብዱራህማን የቀየርኩና በውስጤም የነበረውን ባዕድ እምነት የተውኩኝ መሆኔን ልነግርህ እወዳለሁ። ሆኖም አንድ የመጨረሻ ጥያቄ አለኝ። እሱም ብዙ ሰዎች የሚሳሳቱባቸውን ነገሮች አለፍ አለፍ ብለህ ብትጠቁመኝ ብዬ ነው። አብደላህ፣ ምንም ችግር የለውም። ብቻ ጆሮህን ስጠኝና በደንብ አዳምጠኝ። ፊትናን የሚቀሰቅሱና ትርጉማቸው አሻሚ የሆኑ በቁርአንም ሆነ በሐዲስ ሰዎች በተለያዩበት ጉዳይ ላይ ኺላፍን ተከትሎ መሄድ ይቅርብህ። ምክንያቱም ትክክለኛውን ፍች ከአላህ ሱብሃነሁ ወተዓላ በስተቀር ማንም አያውቀውምና። መለያህ የንያ የትክክለኛ አዋቂዎች ሁሉንም አምነንበታል፣ ሁሉም ከአላህ ነው የሚሉት ይሁን። ቡኻሪና ሙስሊም የዘገቡት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ የሚያጠራጥርህን ነገር ተውና ወደማያጠራጥርህ ነገር ተመለስ የሚለውና እንዲሁም ሙስሊም የዘገቡት የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ወንጀል ማለት በልብህ ውስጥ የተመላለሰብህና ሰዎችም እንዳያውቁብህ የምትደብቀው ነገር ነው የሚለውና አህመድ የዘገቡት ሶስት ጊዜ ውስጥህን ጠይቅ ውስጥህን ጠይቅ ካሉ በኋላ መልካም ነገር ማለት ነፍስ የረካችበት ነው። ወንጀል ማለት ደግሞ በልብህ ውስጥ የተመላለሰብህ ነው። ሰዎች ቢጠይቁህም ቢነግሩህም ያሉት መለያህ ይሁን። ስሜትህን አትከተል። አላህ ሱብሓነሁ ወተዓላ እንዲህ አለ፣ ስሜቱን አምላኩ አድርጎ የያዘውን አየህን? ለግለሰቦችና ለተለያዩ አስተሳሰቦች ወገንተኛ አትሁን። ምክንያቱም ውድ ንብረት የሆነውን እውነትን ፈትሸህ ከማወቅ እንቅፋት ይሆንብሃልና። አላህ እንዲህ አለ፣ ለእነርሱም አላህ ያወረደውን ተከተሉ በተባሉ ጊዜ አይደለም አባቶቻችንን በእርሱ ላይ ያገኘንበትን ነገር እንከተላለን ይላሉ። አባቶቻቸውም ምንም የማያውቁና ወደ እውነት የማይመሩም ቢሆኑ ይከተሏቸዋልን? ከካህዲዎች ጋር መመሳሰል ይቅርብህ፣ ምክንያቱም የችግሩ ሁሉ መንስኤ እሱ ነውና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስ ከሰዎች ጋር የተመሳሰለ ሁሉ ከነርሱ ነው ብለዋል። ከአላህ ሱብሓነሁ ወተዓላ ሌላ በማንም አትመካ። በአላህ ላይ የሚመካ ሰው እርሱ በቂው ነው። አላህን በሚያስቆጣ ጉዳይ ላይ ማንንም አትታዘዝ። ነቢዩ ቲርሚዚ በዘገቡት ሐዲስ ፈጣሪን ባለመታዘዝ ፍጡሩን መታዘዝ የለም ብለዋል። በአላህ ሱብሓነሁ ወተዓላ ላይ መጥፎ ጥርጣሬን ተጠንቀቅ። ምክንያቱም አላህ ሱብሓነሁ ወተዓላ ቡኻሪና ሙስሊም በዘገቡት ሐዲስ ቁድስ ሐዲሰል ቅዱስ እኔ ባሪያዬ በጠረጠረኝ ዘንድ ነኝ ብሏልና። የተለያዩ ችግሮች ቢከሰቱብህ ወይም ገና ሳይከሰቱ በፊት አደጋን ለመከላከል ብለህ ገመዶችንና የተለያዩ ቀለበቶችን ከማንጠልጠል ተጠንቀቅ። ለአይን ናስ የሰው አይን መከላከያ ብለህ ሂርዝን ከማንጠልጠል ተጠንቀቅ። ምክንያቱም ይህ ተግባር ሽርክ ነውና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሐዲስ አንድን ነገር ያንጠለጠለ ሰው ወደዚያው ነገር ይተዋል ብለዋል። በድንጋዮች፣ በዛፎች፣ በተለያዩ ቅርጻ ቅርጾችና ግንቦች ተበሩክ ማድረግ። በድንጋዮች፣ በዛፎች፣ በተለያዩ ቅርጻ ቅርጾች፣ ግንቦች ተበሩክ ማድረግ ይቅርብህ፣ ይህ ነገር ሽርክ ነውና። በየትኛውም ነገር ገድን መተንበይ ይቅርብህ፣ ሽርክ ነውና። ነቢዩ አቡ ዳውድ በዘገቡት ሐዲስ እንዲህ ብለዋል። ጢየራህ በወፎች ገድን ማየት ሽርክ ነው። ጢየራህ ሽርክ ነው። ጢየራህ ሽርክ ነው ሶስት ጊዜ በማለት አስጠንቅቀውናል። እነዚያን የሩቅ እውቀት አለን የሚሉትን መተተኞችና ኮከብ ቆጣሪዎችን በዚህም በመታዘዝ የሰዎችን የወደፊት ዕጣ ፈንታ እናውቃለን የሚሉትን አትመን፣ ይህ ከሽርክ ነውና። ከአላህ በስተቀር ገይብን የሩቅ ሚስጥርን አዋቂ ማንም የለም። የዝናብ መምጣትን ከኮከብ ጋር አታያይዘው፣ ይህ ተግባር ሽርክ ነውና። ምክንያቱም ዝናብ ከአላህ ጋር ብቻ ነው መያያዝ ያለበት። ከአላህ ሱብሓነሁ ወተዓላ በስተቀር በማንም አትማል፣ ምክንያቱም ሽርክ ነውና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አህመድ በዘገቡት ሐዲስ ከአላህ ሌላ በሆነ የማለ ሰው አላህን ክዷል ወይም በአላህ አጋርቷል። ይህም በነቢዩ በአማና በክብር በሕይወት፣ በቃል ኪዳንና በመሳሰሉት መማልን ያጠቃልላል። ዘመንን፣ ንፋስን፣ ፀሐይን፣ ብርድን፣ ሙቀትን ከመሳደብ ተጠንቀቅ። ምክንያቱም ይህ ማለት ፈጣሪያቸውን መስደብ ነውና። ችግር ሲያጋጥምህ እንዲህ በመሆን ኑሮ ከማለት ተጠንቀቅ። ይህ አባባል የሰይጣንን መንገድ ይከፍታልና የአላህን ውሳኔም መቃረን ነውና። ይልቁንም አላህ ሱብሓነሁ ወተዓላ ወሰነ፣ የሻውንም ሰራ በል። መቃብሮችን መስጂዶች አታድርጋቸው፣ ቀብር ካለበት መስጊድ ውስጥ አይሰገድምና። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቡኻሪ እናታችን ዓኢሻን ዋቢ በመጥቀስ በዘገቡት ሐዲስ በሰከረተል መውት እያጣጣሩ ባሉበት አይሁድና ነሳራዎችን አላህ እርግማኑን ያውርድባቸው የነቢያቶቻቸውን መቃብር መስገጃ አድርገው ይዘዋልና አሉ። ዓኢሻ በመቀጠል ይህ ማስጠንቀቂያ ባይኖር ኑሮ ቀብራቸውን ግልጽ ቦታ ባደረጉት ነበር ብለዋል። በተጨማሪም አቡ አዋናህ በዘገቡት ሐዲስ ከእናንተ በፊት የነበሩ ህዝቦች የነቢያቶቻቸውንና የመልካም ሰዎችን መቃብር መስጂድ ያደረጉት ነበር። ስለዚህ መቃብሮችን መስገጃ አታድርጓቸው፣ ከዚህ ተግባር እከለክላችኋለሁ ብለዋል። በነቢዩም ሆነ በሌሎች መልካም ሰዎች በዛታቸው መወሰል ወደ አላህ መቃረብ ይበቃል ብሎ የሌለ ሐዲስ በነቢዩ ላይ የሚቀጥፉትን ሰዎች ሰበካና የሐሰት ሐዲስ አትቀበል። ከእነዚህም መካከል በክብሬ ተወሰሉ፣ ወደ አላህ ተቃረቡ፣ የእኔ ክብር አላህ ዘንድ ትልቅ ነውና ችግሮች ሲያይሉባችሁ በተቀበሩት ላይ ሙጥኝ በሉ። ከአላህ በወልዮች መቃረብ ላይ የባለ ጉዳዮችን ችግር የሚፈታ መላኢካ ይመደባል። ማንም ሰው በድንጋይ እንኳን መልካም ንያ ካሳደረ ይጠቅመዋል የሚሉትና ሌሎችም ናቸው። ሃይማኖታዊ በዓላት የሚባሉትን ለምሳሌ የነቢዩ ሙሐመድ መውሊድ በዓል፣ የኢስራዕና ሚዕራጅ፣ የሸዕባን 15 ቀንና ሌሎችንም ከማክበር ተጠንቀቅ። ምክንያቱም ከነቢዩም ሆነ ከእኛ በበለጠ ነቢዩን ይወዷቸውና ያከብሯቸው ከነበሩት ሰሃቦች ምንም አይነት መረጃ የሌላቸው ነገሮች ናቸውና። ይህ ተግባር ኸይር ቢሆን ኖሮ እነርሱ ይቀድሙን ነበርና። ውድና የተከበራችሁ የቻናሌ ቤተሰቦች፣ በአብደላና በአብዱነቢይ መካከል የነበረው ውብና ጣፋጭ አስተማሪ ውይይት እዚህ ላይ ይጠናቀቃል። እኔም ባነበብኩት ተጠቃሚ ያድርገኝ፣ እናንተም በተከታተላችሁት ባዳመጣችሁት ተጠቃሚዎች አላህ ያድርጋችሁ። በአላህ ሱብሓነሁ ወተዓላ ላይ ከማሻረክ አላህ በራህመቱ ይጠብቀን። ኢንሻአላህ በሌላ ርዕስ እስከምንገናኝ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።